አጽናኝ። ደራሲው በእውቀቱ ስዩም ነው። አልፎ አልፎ ብቅ ወደሚልባት ቡና ቤት የሄደው በጊዜ ነው። ሰው ፈልጓል። ጓደኛ አምሮታል። ሲናገር የሚያደምጠው፣ የሚረዳው፣ የሚያጽናናው ደጋፊ ሽቷል። እዚያ ሲደርስ ካስተናጋጇ ከተናኘ በስተቀር ሌላ ሰው አልነበረም። በቅጡ ስላልመሼ ቤቱ በደንበኞች አልተጨናነቀም። እንደ ጃርት ወስፌ ሽቅብ የቆመውን ጸጉሩን እየቆፈረ ባንኮኒው ላይ ተደግፎ ሲቆዝም ተናኜ አይን አይኑን ታየው ጀመር።
ሳሚ ምን ነክቶሃል? ፊት ተልከሰከሰብኝ።
ምን እባክሽ ተኑ፣ ፍቅር ሳይዘኝ አልቀርም። ሰሞኑን በጣም በጣም ልክ አይደለሁ።
ሄዳለህ እናቱ የሞተችበትና እናቱ እንጨት ለቀማ ሄደችበት እኩል ያለቅሳሉ አለ አባቴ። አሁን አንተም ፍቅር ያዘኝ ብለህ ፊትህን ኮሶስ አስመስላለህ። እኔ ደግሞ
አንቺ ምን ሆንሽ ተኑ?
ምን ያልሆንኩት አለ ሳሚ፣ እድለ ጎዶሎ ሆኜ ተፈጥሬ ብለው ብለው የማይሞላልኝ አደረገኝ። አሁን ያን ያክል ዘመን ቤሩት ለመሄድ ስሯሯጥ ከርሜ በመጨረሻው ሰዓት ተሰናክሎብኝ ልቅር ሳሚ? አስበው እስቲ ይህን እድለቢስነት። አሁን ከኔ ባሰች ምስኪን ሴት ትኖራለች።
እኔ የምልሽ ተኑ።
አቤት ሳሚ።
ውበት ምንድን ነው?
ምን አይነት ጥያቄ ነው?
ተኑ፣ ያፈቀርኳትን ልጅ ለመጀመሪያ እንዳየኋት ራሴን የጠየቅኩት ጥያቄ ነው። እስካሁን መልስ አላገኘሁም። ቀለም ሁሉን መግለጽ የሚችል ይመስለኝ ነበር። ተሳስቻለሁ። ውበት ምንድን ነው ተኑ?
ድሎት ነዋ። ውበትና ድሎት የስም ለውጥ እንጂ አንድ ናቸው። ሰው የሚበላውን ይመስላል ትል ነበር ያክስቴ ልጅ። ማርና ወተት የምትበላ ከሆነ ማርና ወተት ትመስላለህ። እሸት የምትበላ ከሆነ እሸት፣ ጎመን የምትበላ ከሆነ ጎመን ትመስላለህ። እውነቴን ነው። አሁን ቆይ ፀሐይ ገረመውን ውሰዳት። አንተ አታውቃትም። ከኔ ጋር 2 ዓመት አብረን ሰርተናል። ያኔ ታዲያ ማሰሻ ጨርቅ ነበር የምትመስለው። ሞልቶላት ዱባይ 1 ዓመት ደርሳ ስትመጣ ተወኝ። እንደገና ፈርሳ የተበጀች መስላ ቁጭ አለች። ቆዳዋ ሌላ፣ ጸጉሯ ሌላ። ባይገርም ድምጿ ሳይቀር ለሰለሰ። ይብላኝ ለኔ ለምስኪኒቷ። ያን ያክል ላብ አፍስሼ ያን ያክል ውጣ ውረድ አሳልፌ 1000 ብር በማጣቴ ውሃ በልቶኝ ይቅር። ወይኔ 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 ልጅቱ ወይኔ።
ተኑ፣ ልጅቱ ከኔ ቤት አጠገብ ያለውን ትልቅ ቤት ተከራይታ ነው የምትኖረው። በለሴ ቀናኝ ዕለት ስትወጣ ወይ ስትገባ አያታለሁ። እንተያያለን። ካፈቀርኳት በኋላ ውበት እየጨመረች ታድራለች። እኔ ግን ቁልቁል እጓዝ ጀመር። ስዕል መሳል አቃተኝ፣ መተኛት አቃተኝ፣ መኖር ራሱ አቃተኝ። ምን ይሻለኛል ተኑ?
ልጅቷ ምን አይነት ናት?
ጠይም፣ የጤዛ እንክብል የመሰሉ አይኖች ያሏት።
እሱም መች ጠየቅኩ። ምን አይነት ናት? በምንድን ነው የምትተዳደረው?
አላወቅኩም። እናቷ ይሁኑ አያቷ በቅጡ ካላወቅኳቸው ወፍራም አሮጊት ጋር ነው የምትኖረው። ጎህ ሲቀድ ከቤቷ ትወጣና የወይን ጠጅ ቀለም ያለው የሚያብረቀርቅ ቢጃማ ለብሳ እጇን ወደ ኋላ አጥፋ ትሽከረከራለች፣ ትንሸራሸራለች። ቀድሜ የምነሳው እኔ ነኝ። የእሷን የማለዳ መልክ ለማየት ከእንቅልፍ ጋር ሁሉ ተቆራረጡ።
የሚያብረቀርቅ ፒጃማን ያልከኝ? ጉረኛ! የዘመኑ ሴቶች ጉራቸው ለከት የለውም። ይሄኔ አንዱ ጋር ሄዳ ሸቅላ ያመጣችው ውራጅ ጨርቅ ይሆናል። ወይ አረብ ሀገር እህት ትኖራታለች፣ እሷ ወርውራላት ይሆናል። እኔም እድል የጠመመብኝ እንጂ 2 ዓመት ወገቤን አስሬ ብሰራ አገር አገር ሀር ማልበስ እችላለሁ። ምን ዋጋ አለው? መውጫው ለጥቂት ተዘጋ።
ተኑ።
ወይ ሳሚ፣
እባክሽ አንድ ነገር በይኝ። ከሴት መላ አይጠፋም ብዬ ነው። Please አንድ ነገር አማክሪኝ please።
ለምን እንደምትወዳት አትነግራት?
ፈራው። ጓደኛ ይኖራታል የሚል ጥርጣሬ ያዘኝ። የምጠራጠረው እንዲሁ ከመሬት ተነስቼ እንዳይመስልሽ። ሌባ ጣቷ ላይ የወርቅ ቀለበት አየሁ። ሌባ ጣቷ ላይ ብቻ አይደለም፣ ከሌባ ጣቷም ቀጥሎ ባለው ጣቷ ላይ ሌላ የወርቅ ቀለበት አለ። ምን ማለት ነው ተኑ?
ልታይ ባይነት። አንዳንድ ሴቶች የሀብታቸው መጠን የሚለካው በጌጣቸው ብዛት ይመስላቸዋል። እንዲህ አይነት ሰዎችን በበኩሌ ከጉዳይ አልጥፋቸውም። እነሱ እንዲታዩ ብለው እጃቸውን 10 ጊዜ ሊያወናጭፉ ይችላሉ። ወርቅ ባጠለቁበት ጣታቸው ጸጉራቸውን 10 ሊቆፍሩ ይችላሉ። አንተ ያላያቸው ምሰል እስኪ እርር ቅጥል ይላሉ። ሰው ግን እንዲህ ይሉኝታውን ያጣበት ዘመን ላይ እንድረስ። ሙት ሳሚ፣ ይዘገያል እንጂ እኛም ድርሻችንን አናጣም። በበኩሌ ተበድሬም ተመጽውቼም ቢሆን መሄድ አይቀርም። እዚያ ስደርስ ለሌሎች የዘነበው ለእኔ ማካፋቱ የት ይቀራል? አደል እንዴ ሳሚ?
አዎ ልክ ነው። ታዲያልሽ እያመነታሁና እየተጠራጠርኩ ቀርባታለሁ። አንድ ቀን የሞት ሽረት የነጠጋትና ምህረት እላታለሁ። ምህረት ስሟ ነው። ምህረት ለምን ስዕሎቼን አታይልኝም አልኳት። ሳታቅማማ ተከትለኝ ስቱዲዮ ገባች። እያየች ወደ ስዕሉ ትጠቁመኝና ይሄ ምንድን ነው ትለኛለች። ማብራራት እጀምራለሁ። እያብራራሁላት ሳለ ወደ ደረቴ ግድም ትጠጋለች። እኔም ከንፈሯን አይኗን ሳይ የምናገረው ይጠፋኝና መንተባተብ ጀምራለሁ። እየተሽኮረመመች ትስቃለች። ትናንትና አዲስ የሰራሁትን ስዕል አየችና ልትገዛው እንደምትፈልግ ነገረችኝ። ዋጋውን ስጠይቀኝ ነገርኳት።
ስንት አልካት?
ለነገሩ ዋጋው 3050 ነበር፣ ግን እኔ ቀንሼ 2000 ብር አልኳት።
ለምንድን ነው የምትቀንሰው?
እኔማ በነፃ እንድትወስድም ነበር ሐሳቤ። አይደረግም አለችኝ። ከብዙ ሙግት በኋላ እሷ አሸነፈች። ስዕሉን ይዘሽ ሂጂ፣ ገንዘቡን ሌላ ጊዜ ታመጫለሽ አልኳት። በእኔ ቤት የምንገናኝበትን ጊዜ ማራዘሜ ነው። ሰሞኑን ብቅ እላለሁ ብላ ወጣች። በድኔ ስቱዲዮ ውስጥ ቀረ። እና አሁን እኔ ዋጋ አለኝ ተኑ? እስቲ እኔ ዋጋ አለኝ?
አሁን የነገርከኝ ሁሉ እውነት ነው ሳሚ?
እውነት ነው። አንዲት ነገር ሳልጨምር ነው የነገርኩሽ።
እስቲ ሙች በል።
ከእናቴ ስጋ ይነጥለኝ
አምላኬ። አሁን እኔም ሰው ነኝ። አሁን እኔም ከሌሎች እኩል በአምሳሉ ነው የተፈጠርኩት። ወይኔ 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 ወይኔ! አንዲት ሴት 2000 ብር አውጥታ ስዕል ትገዛለች። ሌላዋ 1000 ብር አጥታ ትልቁ ህልሟ በጅምር ይቀራል። ተመልከት ፍርደ ገምድልነት። በእንደዚች አይነቷ ሴት ጥጋብ እኛ ምስኪኖች አመድ ላይ ወድቀን እንድንኖር ተፈረደብን። አላሳዝንም ሳሚ? ለመሆኑ ገንዘብህን ይዛ የምትመለሰው መቼ ነው?
እኔ እንጃ፣ ወይ ዛሬ ወይ ነገ ወይ ከነገ ወዲያ ወይ ከነገ ሳትለፍብኝ። በእኔ በኩል ቤቴን እያሳመርኩ ነው። የተልከሰከሰውን ሁሉ አጽድቻለሁ። ያደፉትን ዕቃዎች ሁሉ አጥቤ ወልውዬ መልክ መልክ አስይዣለሁ። ምን እንደምትወድ ባውቅ ጥሩ ነበር። ምን የምትወድ ይመስልሻል ተኑ? ተይው ተይው፣ የኔ ነገር እንኳን አንቺ እኔም አመሏን በቅጡ አልተረዳሁትም። ቡና ትወድ ይሆን? አዎ፣ እሱም ማዘጋጀት ሳይሻል አይቀርም። በተረፈ ጥሩ ጥሩ ጨዋታዎችን አዘጋጃለሁ። ሴቶች የሚያጫውታቸው ወንድ ይወዱ የለ? አይ ለነገሩ ዝምታ የሚያፈቅሩ ሴቶችም አሉ ይባላል። ስትመጣ ምን ላድርግ ተኑ?
ሳታረሳሳ ሂሳቡን ተቀበላት። በነገራችን ላይ ሳሚ፣ ለምን አንድ ነገር አላማክርህም?
ምንድን ነው እሱ ተኑ?
እች ልጅ
እች ልጅ እች ልጅ እች ልጅ
እች ልጅ ከምትሰጥ ገንዘብ ለምን ጥቂት አታበድረኝም? እውነቴን ነው ሳሚ፣ ካንተ የሚቀርብ ሌላ ረዳት የለኝም። ከዚህ በፊት ብዙ ጊዜ አስቸግሬህ አውቃለሁ። ምን ላርግ፣ በቅርብ ያለኝ ሀሳቢ አንተ ብቻ ነህ። አሁን ደግሞ ያለሁበትን ሁኔታ ታውቀዋለህ። Process ኤን ሁሉ ጨርሼ የምርመራ የፓስፖርት መቀየሪያ ያን ሁሉ ገንዘብ ከስክሼ የትራንስፖርቱ ጎደለብኝ። 1000 ብር ባገኝ እንደምንም አብቃቃው ነበር። ግን ምን ያደርጋል።
ተኑ በቃ በቃ፣ ሌላ ምሬት ውስጥ አትግቢ። የምትፈልጊውን በቀጥታ ለምን እንደዚህ አትነግሪኝም? ገንዘብ ነው የምትፈልጊው አይደል? በቃ እንደምንም ብዬ በዚህ ሳምንት ላገኝልሽ እሞክራለሁ።
እኔ አላምንም። ወይኔ ምን አባቴ ላርግ? ይሄኔ ጌታ የተባረክ። ውይ ውይ ውይ፣ ንጹህ ልብ ያለው ወንድሜ፣ ውይ ውይ፣ አምላክ ከፍ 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 ያርግ።
አሜን።
እመቤቴ ባሰብከው ታውልህ የኔ ጌታ።
አሜን። በቃ በቃ፣ ምንም አይደል እኮ።
በሲሳይ ላይ ሲሳይ ይጨምርልህ የኔ ጌታ።
በቃ ሻልኩ እኮ፣ አበዛሽው። ይበቃል ይበቃል።
የኔ ጌታ፣ እግዚአብሔር ይስጥልህ።
ይልቅ ተኑ፣ የኔስ ነገር እንዴት ነው? ምን አድርግ ትይኛለሽ?
አንተማ ተግተሳል እንጂ። ኧረ የለመለመ እጅ እኮ ነው ያለው ወንድሜ።